እየታረደ ነው።
Galatoomaa jirtu. እዚህ ተረኛ ሆነን ትውልዱን ስንመራ
መንግስታችን እንደመር እያለ በሞት እንዴት እንቀነሳለን? በሞት እንዴት እንቀነሳለን?
አዴፓና ኦዴፓ ስትስማሙ ስልጣንን በተመለከተ እንዴት ነበር የሚል ጥያቄ ተነስቷል። ይህን ጥያቄ ልመልስላችሁ። አዴፓና ኦዴፓ ወይም ደግሞ የወቅቱ ብአዴን አመራሮችና የኦህዴድ አመራሮች የለውጥ እንዲመጣ የተስማማ ነው። ስልጣን እንዴት እንከፋፈል አይደለም። ስልጣን እንዴት እንከፋፈል አይደለም።
ካሁን በኋላ በእጅጉ መዘናጋት አይገባም።
Qeerroo teenya kunoo inni kana gubatu qidaameedha. Naa hubadha akkasitti.
Bakka kamii?
Ilaa akkas gaatini nuyi rabbi qabna, jarri humnaan qophaa'us waan fedhen qophaa'us nuyi humna qabna, rabbi qabna. Kunoo kan Amaara keessaa yaafne warri harka qullaadhaa gaagwaa gaditti dachaane akkana gubee nu eege.
ኢትዮጵያ ኢትዮጵያ ብለናል፣ ጮኸናል። ኢትዮጵያን ግን አሁን በሙሉ confidence በእውነት እኔ እንደው ለአብይ ባደራ የሰጠኋት ሁሉ ይመስለኛል። የክብሬ መመኪያ እያልኩ የዘፈንኩላት ውድ ሀገሬን።
ሁለቱን ህዝቦች አንድ አድርገን በበነገታው ሞትም የሚመጣ ከሆነ በጸጋ እንቀበለው የሚል ነበረ ግንኙነታችን። ማን ብዙ ስልጣን ወሰደ? ማን በእናታችሁ አንዳንድ ጊዜ ያሳፍራል እሱ።
በአንድ ወቅት innovation አይረካም። በአንድ ወቅት በተገኘ ነገር አይረካም። በየጊዜው አዳዲስ ነገር፣ ሁሌም አዲስ ነገር ያድናል። New ሁልጊዜ የተለየ የሚያደርገው እሱን ይሄ ነው። ብዙ ሰዓቱን ለማንበብ ይጠቀማል። ብዙ ሰዓቱን ለምርምር ይጠቀማል። ብዙ መጽሐፍትን አንብቧል። አጠቃላይ የህብረተሰብ ለውጥ ነው የሚታየው። መለስ በትንሽ ስራ በትንሽ ለውጦች የሚኩራራ መሪ አይደለም። ከሱ የምንማረው ወሳኝ ነገር ይሄ ነው።
የተነጋገርነው ለውጡ ከአዲስ አበባም በላይ ነው፣ ከስልጣንም በላይ ነው።
ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን አደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው።